ሰላም ዩቲዩብ፣ እንደምን አላችሁ? በያላችሁበት አሪፍ time እያሳለፋችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ዛሬ react የምናደርገው ያው ሰሞኑን መቼም በጣም በብዙ social media የሚንሸራሸረው የህፃን ሄቨን ጉዳይ ነው ማለት ነው። እና የደፈረ የተባለው ባለቤቱ ዩሃ ሚዲያ ላይ መጣ የሰጠችው ሀሳብ ላይ እስኪ የራሴን ሀሳብ ለመስጠት እና react ለማድረግ ነው በጋራ ማለት ነው። ስለዚህ እሱ እናደርጋለን። ያ ሌላውን ከዛ በፊት የነበረውን ብዙ ጊዜ ብዙውን ተከታትላችኋል ብዬ ተስፋ አደርጋለሁ። ስለዚህ እሱ ላይ react እናደርጋለን።
እንግዲህ እንደዚህ ከነበረ ትውውቃችሁ፣ እንደዚህ ከነበረ ቅርርባችሁ፣ እንደዚህ ከነበረ ግንኙነታችሁ ህፃን ሄቨን ላይ ምንድን ነው የተፈጠረው? አንቺ የምትነግሪኝ ምንድን ነው?
እሺ፣ ህፃን ፌቨን ላይ ያለው ነገር በሰዓቱ እኔም አልነበርኩም፣ ሲስተር አበቄም አልነበረችም። ወደ ስራ ቦታ ሄዳ ነበር። ሐምሌ 25 ነው ቀኑ። 10 ጉዳይ ለሁለት አካባቢ ቤት ወጥቻለሁ። ሲስተር ጋር ክትባት ላስከትብ ጤና ጣቢያ ሂጄ ማለት ነው። የሲስተር ልጅ 45 ቀኗ ነበረ እና በዛን ሰዓት ጌችና እኔ ጠዋት ቁርስ በልቼ፣ ማክሰኞ ቀን ነው፣ ቁርስ በልተን ተለያይተናል። እኔም ወዲያውኑ ካርድ ነው ያወጣሁኝ የልጅቷን ማለት ነው። ከትንሽ ቆይታ በኋላ ጎረቤት አለች ተከራይታ የምትኖር ማለት ነው። እሷ ደወለችልኝና "Hello ሊዲያ" አለችኝ። አቤት አልኳትኝ። ሰፈር ላይ ሊዲያ ነው የምጠራ ብያለሁ። እና "Hello ሊዲያ" ስትለኝ አቤት ስላትኝ አንቺ ፌቨንን አሟት ወደዛ እየወሰዷት ስለሆነ ወደ አሜን እሷ አላነሳ ብላለች አለችኝ። አበቄን ማለት ነው። አላነሳ ስላለች ስልኩን እንትን በይላት ሞክሪላትማ ስልኩን ስትለኝ ከዛ በፊት ግን ተነስቶላታል ስልክ ማለት ነው። እንደዛ ያልሰማች ነው የመሰላት እሷ ማለት ነው። ስልክ አታነሳም ስልክ አታነሳም ስለምትል ሮዛ እንደዛ ብላታል። ማናት አልኩ። ማን በፌቨን የሚለውን ተነግሮኛል። ግን በቃ እንደዛ እንትን ብዬ ተደናግጬ ማለት ጠዋቱንን ጭራሽ ወጣ ሄደህ ከምንም ህመም ምን ሳሰማ ሞትን ስትሰማ በጣም ትደነግጣለህ።
አንቺ ስትደርሺ ህፃን ሄቨን ሞታለች?
እኔ ያንን ወደ ውስጥ ልግባ እያልኩ እንደዚህ በር እየቀጠቀጥኩ ነው ያለሁት። አስገቡኝ ልጄ ልያት ፌቨንን ምንድነው የሆነች ልጄ ምንድነው የሆነች ልጄ ነው የምለው እኔ ማለት ነው። እንደዛ እያልኩኝ ሁሉም አለ፣ ጌችም አለ ባለቤቴ እንዳለ የሰፈር ሰዎች አሉ አብረው እርዳታ አድርገው ይዘዋት የሄዱት ማለት ነው ከሮዛ ጋር እህቶቹም አሉ ጎረቤትም አለ እንሽ የምትባልም ነበረች። እዛ በቃ ያለው እርዳታውን ያደረገውን እንትን ብለን እዛ አሜን ላይ ወደ 2 ሰዓት የሚሆን ማለት ነው እዛ ውስጥ ቆይታለች። እኔ መጀመሪያ እንደዛ ስቀጠቅጥ በሩን አስገቡኝ እያልኩ በቃ አስገባትና እንዲያሳያት አለው ውስጥ ላይ ገባሁኝ እኔ። ከዛ እንደዚህ አንሶላ ነገር አልብሷታል ህፃኗን ልብስ ብላ ስላ እንትን ብላለች ተኝታለች። ከዛ ቀጥታ እኔ ክፍት አደረኩና ክፍት አደረገልኝ እንደዚህ ብዬ አፍንጫዬን ማለት ነው እንደዚህ ትክል ነው ያልኩ። ካፏ የተበከለ ምግብ የበላችም ነው የመሰለኝ። ከዛ በኋላ ምንድነው የሆነችው ምንድነው የሆነችው? ሹፌሩ አለ የእሷ ዘመድ ደግሞ ያስተዋወቀችኝ የዛ በፊት ዘመዴ ነው ብላ ያስተዋወቀችኝ ልጅ ወደ ሆስፒታል ሄድና ያለውን ነገር ምንም ያልታመመች ህፃን ናት ሞተች እየተባል ነው ያለ ነው። በቃ እያለቀስን ነው የነበር። አለቃቀሳችን ነግሬካለሁ፣ መድገም የማያስፈልግም ማለት ነው። እኔ ሴት ነኝ እየተንቦላከስኩም ምን እያልኩም አለቅሳለሁ። እሱ ደግሞ በቃ ማልቀስ ያለበትን እያለቀሰ ነው እንጂ እዛ ውጭ ምንም አይነት እንትን መወራጨት ምንም ምንም ነገር አላይበትም። በቃ እንደዚህ ነው በዛን ሰዓት እንትን ያልኩት።
ህፃን ታዳጊ ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ መጀመሪያ
መር አልነበረች አልነበርኩም ብላለች እኮ። ነገሩ ያበቃው አልነበርሽም ቦታው ላይ እና ቦታው ላይ ካልነበርሽ ደግሞ ይከብዳል። አልተደፈረችም ለማለት ይከብዳል እውነት ለመናገር፣ ምክንያቱም ቦታው ላይ ሳትኖር ምን እንደተፈጠረ ሳይታወቅ አልተደፈረችም ማለት ትንሽ ይከብዳል። የምታውቂው ነገር የለማ።
ማሳየት ትችያለሽ። እሺ።
አብሮም ቦታውም ህንፃውን እንዲታይልኝ እፈልጋለሁ እዛ ማለት ነው።
ይሄ ግቢያችሁ ነው?
እሱ ግቢያችን ነው።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
አዎ፣ እዚህ አካባቢ ይህ ሻወር ቤት ነው። እንደ ሻወር አድርገን የምንጠቀምበት ማለት ነው። ሻወር ቤት ነው። እዚች ላይ ናት ቦታዋ የወደቀችው ልጅቷ። እዚች እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት፣ ታናሽ እህቷ።
እዚህ ላይ ማለት የምችለው ምንድነው፣ እንደምናየው እዚህ ጋር ትንሽ እዚህ ጋር ብንመልሰው የ7 ዓመት ህፃን ነች የተባለችው አይደለ? 7 ዓመት ወደ 8 ዓመት እየሄደች ያለች ህፃን ነች እና ይሄኛው ራሱ ከፍታው ራሱ ከሷ ቁመት በላይ አይደለም እና እዚህ ጋር ወድቆ ይሞታል ለማለት የ7 ዓመት almost የ8 ዓመት ህፃን ልጅ ይከብዳል። ምክንያቱም መቼስ እኛ ትላትል አይደለንም። እዚህ ላይ ወድቆ ለመሞት ትንሽ አዶ ነው። ምናልባት እንደ ዥዋዥዌ ምናምን ስትጫወት እዚህ ጋር ይሄ ምንድነው ውሃ ልክ ነው ይሄኛው ቤቱ ዙሪያ ያለው ይሄ ድንጋዩ ምናምን መቷት ከሆነ ምናልባት ሊያስኬድ ይችላል። ግን እሱ ቢሆን ራሱ ከአካላዊ ጉዳት ይገኝ ነበር ብዬ አስባለሁ። እዛ ራሷ ላይ ወይ something የደማ የሆነ ነገር ሊኖር ይገባል ብዬ አስባለሁ። ግን እዚህ ጋር ወድቃ ሞተች ለማለት ትንሽ የሚከብድ ይመስለኛል።
ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት፣ ታናሽ እህቷ የ4 ዓመት ህፃን ነች። ፖሊስ ቃለ መጠየቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ወደዚህ ደግሞ ሰፈር ላይ ያሉ ሰዎችም ሌሎች ስላሉ ቀጥታ ወንድ ፖሊስ ምርመራ አድርጓል እዚህ ላይ ማለት ነው። እዚህ ቦታ ላይ ቤታቸው የናበቄ ማለት ነው። ሻወር ቤቱንና የናበቄን ቤት አይተዋል።
ቆይ፣ የኔ ጥያቄ አሁን እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ለምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና
እዚህ ጋር እንደው ለማንሳት ያክል አንደኛ ሴትዮዋ መጀመሪያ ስትጀምር ቤት አልነበርኩም ብላለች እና ለእኔ ትንሽ እንትን የሚለው እዛ ጋር ነው የሚያበቃው ነገሩ። ቤት ሳትኖሪ አድርጎታል አላደረገውም የሚለውን ነገር ለመገመት ወይም ለመናገር ትንሽ ይከብዳል። እንደዛ ማለት አይቻልም። ሁለተኛ ደግሞ እንዳየነው የወደቀችበት ያለችበት ቦታ ትንሽ ብዙም ያን ያክል እዛ ቦታ ላይ ወድቆ እንዳልኳችሁ ድንጋዩ መቷት ከሆነ የ physical የሆነ ጉዳት ምናምን ይገኝ ነበር ብያለሁ። ግን በጣም ማለት ከፍታው ራሱ በጣም ከፍ ያለ ነገር ምናምን አይደለም። በልጅቱ ቁመት ልክ ነው ሊሆን የሚችለው እኔ እንዳየሁት እና እዛ ጋር የ7 ዓመት ልጅ ወድቆ ይሞታል ብዬ አላስብም። ግን እንደው balance ለማድረግ፣ ምክንያቱም አብዛኛው እኔ ሰውየውን defend ምናምን ለማድረግ አይደለም፣ ግን እንዳልኳችሁ ይሄ የፍርድ ቤቱ ውሳኔ ምናምን የሆስፒታሉ ደግሞ የተሰጠው የምርመራ ውጤት ምናምን ምናምን አለ እና እሱን ነገር ማየት ትችላላችሁ። የተለቀቀ ፋይል ምናምን አለ። ስለዚህ እሱን ሳይ ግን ማለት ለወደፊትም ትንሽ እንትን ስላለኝ ነው እና balance ም ለማድረግ ስለፈለግኩ ነው። ሰውየው በተደጋጋሚ ሲባልም የሰማሁት እዛም ጋር የገለጹት ምንድን ነው፣ በእሷ ልጅቱ በሞተችበት ሰዓት ሰውየው ብቻ ወንድ የነበረ እሱ ብቻ ነው። እንደገና ደግሞ ሁሌም አይዘጋም በሩ፣ ስለዚህ በዛ ሰዓት ተዘግቶ ነበር ምናምን የሚሉ ነገሮች ናቸው ሲወሩ የነበሩና ምንድነው የምርመራ ሂደቱ በጣም እኔ እንጃ እንግዲህ የኢትዮጵያን የምርመራ ሂደት ምን ያህል level እንዳለ፣ የሚጠቀሙበት ቴክኖሎጂ ምን እንደሆነ አላውቅም። ግን እንደተደፈረች I think በ forensic ምርመራ አረጋግጧል ይመስለኛል። እሱ already እሺ ተረጋግጧል። ከዛ ምንድነው ያደረጉት? ተደፍራለች። ሰውየው በጊዜው የነበረው ወንድ እሱ ነው፣ ስለዚህ እሱ ነው ያደረገው አይነት ነው እኔ ያየሁት ማለት ነው። ከእንትኑ ምናምን ከተሰጠው ፍርድ ቤት ውሳኔ እና እንደውም ከሆስፒታሉ መግለጫ ምናምን ማለት ነው። ግን ምንድን ነው ማለት የፈለግኩት ምንድን ነው፣ ቢያንስ የሆነ የደፈራት ሰው ሲደፍር መቼስ የሆነ clue ይኖራል። የአካል የሰውነት አካሏ ላይ የተወው ዲኤንኤ ይኖራል። የተወው fingerprint እንትንም አግኝተናል ምናምን ሲባል ነበር አደለ? ይሄ የጣት አሻራ። ስለዚህ እሱን ከሰውየው ጋር match አድርጎ already የእሱ እንደሆነ ተረጋግጧል የሚል ነገር አላየሁም ከገለጻቸው ላይ። እና ለወደፊትም ምናልባት አንዳንዴ እኔ እሱ አይደለም ወይ እሱ ላይ ምናምን እያልኩ አይደለም፣ እንትን ላይ አይደለም፣ ግን ለወደፊቱም ምርመራ ላይ ስናደርግ የሆነ ንጹህ የሆነ ሰው በተሳሳተ ሰዓት ላይ የተሳሳተ ቦታ ላይ ቢገኝና ወንጀል ሳይፈጽም እዛ ቦታ ላይ ቢገኝ እንዳጋጣሚ እሱ ነው ልንላ ነው ማለት ነው፣ ሁሌም ማለት ነው። ለወደፊት ነው እኔ እያልኩ ያለሁት። እና ግን አራት ነጥብ even ሴትዮዋ አሁን ሚስቲቱ እኮ የመጣችው አራት ነጥብ በቃ የማትደራደርበት ወይም ደግሞ በቃ ምንም ልትፍቀው የማትችለው መልስ ስለሌለ ነው እንጂ በዲኤንኤ ለምሳሌ ከ victim ዋ ላይ ወይም ከተጎጂዋ ላይ የተነሳ የሆነ ዲኤንኤ ቢኖር እና ከዛ በኋላ የሰውየውን ዲኤንኤ ወስደው match አድርገው ስለዚህ እሱ ነው ወይም ደግሞ እንደተባለው እዚህ ጋር የተገኘው የጣት አሻራ ተነስቶ ከዛ የሰውየውንም የጣት አሻራ ተወስዶ match ተደርጎ የእሱ እንደሆነ ማረጋገጥ፣ እንደዛ ከተባለ ማንም በቃ ልትቃወም አትችልም። ሴትዮዋ ራሱ መጣ ማውራት አትችልም ነበር ራሱ። ምክንያቱም already ይሄ ነገር ዲኤንኤ አረጋግጦታል ወይም ደግሞ fingerprint ተረጋግጧል። ምንም ማድረግ አይቻልም። ይሄንን ልትፍቀው አትችልም። እና እንደዛ አይነት ውሳኔ መሰጠት ነበረበት ብዬ አስባለሁ። እንግዲህ የቴክኖሎጂው የሚጠቀሙበት ማሽን የምርመራው level እኔ ብዙ አላውቀውም ኢትዮጵያ ውስጥ፣ እንግዲህ ግን ከተሰራ እሱም ጭምር መሰራት አለበት የሚል ሀሳብ ለመስጠት ነው። ለምን እንዳልኳችሁ ሰውየው በሰዓቱ ተገኝቷል። እዛ ቦታ ያለው ሰው ወንዱ እሱ ነው። ስለዚህ እሱ ነው የሚል ነገር ነው ያየሁት እኔ። እና እኔ እሱን defend እያረኩ ወይም ደግሞ አይደለም ምናምን እያለ ሳይሆን ለወደፊትም የሆነ ሰው በተሳሳተ ሰዓት የተሳሳተ ቦታ ላይ ተገኝቶ ወንጀል ቦታ ምንም ሳይፈጽም ቢኖር እንኳ፣ ወደፊት እንደዛ አይነት ነገር ቢፈጠር እንኳ ቀጥታ እሱ ነው ልንል ነው ማለት ነው። እና እንደዛ አይነት ነገር በዲኤንኤ ቀጥታ ከ victim ዋ ላይ ተወስዶ ከዛ ከሰውየው match ተደርጎ እሱ ነው በቃ የማያዳግም አራት ነጥብ የሚያሰጥ የማትከራከርበት ውሳኔ ራሱ ነው። እና እንደዚህ አይነት ነገር ቢሻሻል አሪፍ ነው የሚል ሀሳብ ያው ምርመራው ላይ ሀሳብ ለመስጠት እፈልጋለሁ ማለት ነው። ምክንያቱም እኔ ብዙ ጊዜ የተወሰኑ እንትኖችን አይ ነበር፣ ይሄ የወንጀል documentary ዎችን፣ የ FBI file የውጮችን ምናምን ምናምን፣ እና የሚይዙበት መንገድ በጣም የሚገርም ነው። በጣም የሚገርም ሁኔታ ነው የሚይዙት። እና እንደውም የሆነ ሰዓት ላይ ሳይ skull ኡን ብቻ ነው ያገኙት፣ የ victim ኡን ማለት ነው። ከዚህ በላይ ተቆርጦ የተጣለውን skull ኡ ብቻ ማን እንደሆነ አይታወቅም። አጥንቱ ግን የራሱ ቅሉ ብቻ ነው ያገኙትና ከዛ ምን አደረጉ? ሞሉት ማለት ነው። የ estimation ኑን ምን ሊመስል ይችላል ይሄ ሰውዬ መልኩ ብለው ሞሉትና ከዛ በኋላ ፎቶውን አንስቶ ይሄንን የሚመስል ሰው ወይም የተጠጋ መልክ የሚያውቅ ሰው ብለው ፎቶውን ለቀቁት ማለት ነው። እና የሆነ ሰው እንደዚህ አይነት ሰው አውቃለሁ ብሎ መጥቶ ከዛ ሰውየው በዛ መንገድ ራሱ ያወቁበት ሁኔታ ሆነ። አንድ ደግሞ እንደዚህ Golden State Killer ይባላል። እና በጣም ብዙ ሰው ሲገል ኖሮ ማንም ሳይይዘው ማለት ነው። እና ልክ መጨረሻ ላይ family tree የሚባል ነገር፣ genealogy ነው ምናምን ይባላል። Family tree አለ። እያንዳንዱ family በ database ውስጥ አለና በዛ ዲኤንኤውን በዛ run ሲያደርጉ match ለማድረግ የሆነ ቤተሰብ መጣ ማለት ነው። ወደዛ ጠጋ ያለ ማለት ነው። ምክንያቱም directly ያንን DNA match የሚያደርግ individual ስላጡ ማለት ነው። እና የሆነ ቤተሰብ ግን ጠጋ የሚል የ family tree መጣላቸው እና ከዛ family ውስጥ ሊሆን ይችላል ወንጀለኛው ብለው፣ ስለዚህ ከዛ family ውስጥ ያሉትን ሰዎች ማጥናት ጀመሩ። ማን ነው የወንጀል ከዚህ በፊት record ያለበት፣ እንደዚህ አይነት በጣም መጥፎ አይነት ባህሪ ያለው አይነት ነገር ብለው እዛ ውስጥ ያለ ሰው አገኙ ማለት ነው። ልክ ከሱ ጋር የነበረውን DNA match ሲያደርጉት already match ሆነ ማለት ነው። እና ያ ሰውዬ በጣም 70 ምናምን ዓመት ሆኖ ሽማግሌ ሆኖ ነው የተያዘው። እና ግን በጣም ወደ 30 ዓመት 40 ዓመት ሲቀልድ ወንጀል ሲሰራ ከርሞ ማለት ነው። እና ከዛ ውጭ ደግሞ ሌሎች እንደዚህ በ plant DNA፣ በእጽዋት ዲኤንኤ ራሱ ማለት ነው። እና በጣም በሚገርም ሁኔታ እንግዲህ የኛ ሀገር በዛ extreme ሄዶ ምናምን ላንል እንችላለን፣ ግን at least የተሻለ የምርመራው ሁኔታ ከፍ ብሎ፣ ምክንያቱም የማያዳግም ለወንጀለኛ ለሆነውም በትክክል ሳያመልጥ እንዲቀጣ የሚያስደርግ በጣም ምርጥ የሆነ የወንጀል ምርመራ ወይም investigation መኖር አለበት የሚል ሀሳብ ነው ያለኝ እና እሱን ለማለት ነው። ከዛ ውጭ እንግዲህ ያው ይሄንን እሷ የተናገረችው ብዙ ያን ያክል እንትን ሚዛን የሚደፋ ነገር አላወራችም። ምክንያቱም ከዛ ቦታ ላይም ስላልነበረች ሴትዮዋ አድርጓል አላደረግም ማለት አትችልም። ሲጀምር ቦታው ላይ አልነበረችም። አንዳንዴ ዝም ብሎ ምንድነው የበግ ለምድ ለብሶ ተኩላ ይባላል እና ጥሩ ሊመስል ይችላል። ጥሩ ሆኖ ልታቂው ትችላለች፣ ግን ሙሉ በሙሉ ታውቂዋለች ማለት ላይሆን ይችላል። ስለዚህ ይሄን ነው ማለት የምችለው። እና ያው መጨረሻ ግን ያው ለሕፃኗ ምንም ጥያቄ የለውም፣ ፍትህ ያስፈልጋል ማለት ነው። ለእሷ ብቻ ሳይሆን ለወደፊትም ከዚህ በፊትም ለተጠቁ እንደዚህ አይነት በጣም extreme ወንጀል ለሚፈጸምባቸው ማለት ነው ፍትህ ያስፈልጋል ማለት ነው የምችለው። እና ለዛሬ ጨርሻለሁ። ይመቻል።